ሰላም፣ በድጋሚ እንኳን ደህና መጣችሁ። በዛሬው ክፍል የ Python የ for ሽክርክሮሽን እንመለከታለን። የ for ሽክርክሮሽ ለተወሰነ ቁጥር መጠን እየተሽከረከሩ ትዕዛዝን ለመከወን የሚረዳ ነው። በ Python ከሌሎች ቋንቋዎች በተለየ መልኩ ብዙ መረጃን በሚይዙ እንደ list፣ tuple እና dictionary እንዲሁም ስብስቦች እና ሀረጎች ውስጥ ባሉ የመረጃ አይነቶች ውስጥ ለመሽከርከር እና የሚፈለገውን ስራ ለማከናወን ጥቅም ላይ ይውላል። ለምሳሌ እዚህ ጋ list አለን። አበበ፣ በቀለ፣ ከበደ የሚል ስም ይዘዋል። እነኚህ በዚህ list ኦች ተሽከርክረን ስሞቹን print ለማድረግ በዚህ መልኩ የ for loop ን መጠቀም እንችላለን። For x in names፣ names ውስጥ ላሉ variable ኦች print x፣ x ን print አርግ የሚል ይሆናል። ይህን ብንሞክረው run የምናደርገው file name ኡን እንጽፋለን። እያንዳንዱን ስም print ያደርግልናል ማለት ነው። በዚህ መልኩ በ for loop በመጠቀም በ list ኦች ውስጥ፣ በ string ኦች ውስጥ እንዲሁም በተለያዩ የ data አይነቶች ውስጥ መሽከርከር እንችላለን። ለምሳሌ በአበበ በሚለው ውስጥ ለመሽከርከር ከፈለግን ይሄ ይሄን ኮፒ እናደርገውና for x in አበበ፣ አበበ string ነው። በ string ውስጥ እያንዳንዱን ቃል፣ እያንዳንዱን character print ለማድረግ ከፈለግን በዚህ መልኩ print ማድረግ እንችላለን። ይህን መልሰን እናደርገው አበበ የሚለውን ቃላት ውስጥ ያሉትን ፊደሎች በዚህ መልኩ print እናደርጋለን። ይሄ ማለት Python string ኦችን እንደ list ስለሚይዛቸው በዚህ መልኩ እየተሽከረከርን በ string ኦች ውስጥ ያሉ character ኦችን print ማድረግ እንችላለን። በሌላ መልኩ አበበ የሚለውን ለአንድ variable ብንሰጠው እና print x two ብንለው ከዜሮ ስለሚጀምር 0፣ 1፣ 2 ይችኛዋን character print ያደርግልናል ማለት ነው። ስለዚህ string ኦች list ኦች ስለሆኑ በዚህ መልኩ እየተሽከረከርን እያንዳንዱን string ማግኘት እንችላለን ማለት ነው። እንደ ሌሎች ቋንቋዎች የ Python for ሽክርክሮሽ ጠቋሚ ተለዋዋጭ ወይም indexing variable አያስፈልገውም። ለምሳሌ በ C# በ for loop ውስጥ ለመሽከርከር ጠቋሚ index ያስፈልገዋል። ይሄ index ከ0 ጀምሮ እስከ 7 የሚደርስ ይሆናል። እየጨመረ ሄዶ የሚጨምርበት መጠንም መጥቀስ ይኖርብናል። እዚህ ጋ ይሄኛውን i ን ነው print የሚያደርገው እና በሌሎች ቋንቋዎች for loop ን ለመጠቀም እነዚህ index variable ኦችን ወይም ጠቋሚ ተለዋዋጮችን መጠቀም ይኖርብናል። በ Python ግን for የሆነ dummy variable ወይም ደግሞ ይሄን እዚህ ውስጥ ያሉትን የሚገልጽ አንድ variable ወስደን ለዚህ variable በዚህ ውስጥ የሚገኝ አንድ variable ለሱ የሆነ ስራ መስራት እንችላለን ማለት ነው። ቅድም እንዳየነው በአንድ ሀረግ ውስጥ በመሽከርከር የሀረጉን ፊደላት ማተም ይቻላል። የአቋርጥ ወይም break Key ቃልን ወይም ቁልፍ ቃልን በመጠቀም የ for ሽክርክሮሹ ሳይጨርስ ማቋረጥ ይቻላል። ለምሳሌ እዚህ ጋር ስም ብለን እነኚህን list ኦች ሰጥተነዋል። For x in names፣ ስም ውስጥ ላሉ variable ኦች print x፣ x ን print አድርግ ስንለው እያንዳንዱን print ማድረግ ይጀምራል። እዚህ ጋር ግን x በቀለ ከሆነ እዚህ ጋር ሲደርስ አቋርጥ ስላለው ከበደን print አያደርገውም ማለት ነው። ይህን ኮፒ አድርጌ run ማድረገው syntax error አለኝ። እዚህ ጋር indentation ኑ እኩል መሆን አለበት። እንደምታዩት አበበን print ያደርጋል። For x in names print x፣ አበበን print ያደርጋል። ቀጥሎ ወደ በቀለ ይሄዳል። If x እኩል ይሆናል በቀለ print ያደርጋል። መጀመሪያ በቀለንም print ያደርገዋል። እዚህ ጋር ግን x በቀለ እኩል ይሆናል በቀለ ስለሚሆን ከበደ ጋር ሳይደርስ ይቋረጣል ማለት ነው። በቀለን print ሳያደርግ እንድንወጣ ከፈለግን እዚህ ጋር በዚህ መልኩ ማስቀመጥ ይኖርብናል። በዚህ መልኩ ካስቀመጥነው መጀመሪያ አበበን print ያደርጋል። ሁለተኛ ላይ ሲመጣ በቀለን ያገኛል። በቀለ እኩል በቀለ break ያደርጋል። በቀለን print ሳያደርግ ሁሉንም ከበደንም print ሳያደርግ ያቋርጣል ማለት ነው። ይሄንን ብንሞክረው አበበን ብቻ print የሚያደርገው ማለት ነው። የቀጥል ወይም continue ሀረግን በመጠቀም ሽክርክሮሹን በአንድ ዘሎ ማስቀጠል ይቻላል። ለምሳሌ ይሄንን ኮፒ አድርጌ ላምጣው። እዚህ ጋር for x in names x እኩል ይሆናል በቀለ continue እለዋለሁ። በቀለ ከሆነ ምንም አይሰራም ማለት ነው። ካልሆነ ግን print x ያደርጋል። ስለዚህ አበበን ጋር ይጀምራል። አበበን print ያደርጋል። በቀለ ጋር ሲደርስ continue እለዋለሁ። ምንም ሳይሰራ ወደ ከበደ ይሄዳል ማለት ነው። ከበደ ጋር ሲደርስ ከበደን print ያደርጋል። ለመሞከር ያህል ይህንን run ብናደርገው አበበንና ከበደን print ያደርጋል። በቀለን print አያደርግም ማለት ነው። የ range ዘዴ ወይም function ን በመጠቀም ወደ function ኦችን ወደ በሌላ ክፍል እንነጋገራለን። ግን Python በራሱ በውስጡ የተወሰኑ የሂሳብ ዘዴዎች እና ሌሎችም ዘዴዎችን አካቶ ይዘዋል እና ከዛ ውስጥ አንዱ የ range ዘዴ ነው። Range ዘዴ የተወሰኑ ቁጥሮችን ለማመንጨት ይረዳል። ለምሳሌ እዚህ ጋ ይሄንን statement እዛ ጋር የምንሞክረው for x in range 5 print x ስንለው range የሚለው function ከ0 ጀምሮ የመነሻውን ካልሰጠነው መነሻ፣ መድረሻ እና የሚጨምርበት ዋጋ ያስፈልገዋል። ለምሳሌ እዚህ ጋር ራሴ print ለማድረግ ብሞክር እዚህኛው screen ላይ እንደምታዩት range የሚባለው function መጀመሪያ፣ መጨረሻ እና increment value ወይም መጨመሪያ ያስፈልገዋል እና ከመጨረሻው ቁጥር አንድ ያነሰ ያመነጫል ማለት ነው። ለምሳሌ j ከሆነ መጨረሻው ከ i እስከ j minus one በአንድ እየጨመረ እስከ j minus one ድረስ ያመነጫል። ለምሳሌ range 4 ከ0 1 2 3 ያመነጫል። አራት አያመነጭም። Range 6 የምንለው እስከ 5 ድረስ ያመነጫል። በተመሳሳይ መነሻውን መናገር ይችላል። ለምሳሌ range 2 ብለን እዚህ ጋር ማየት እንችላለን።
Range 2 መነሻው መጨረሻው 10፣ እንደገና increment ኡ ወይም መጨመሪያ 2 የምንለው እስከ 10 ድረስ በሁለት እየጨመረ ያመነጫል ማለት ነው። ይሄኛውን comment ላድርገው እና run ላድርገው። እንደምታዩት 2፣ 4፣ 6፣ 8ን ያመነጫል። 10ን ጋር አይደርስም። ይህን አንድ ማድረገው ጭማሪውን ከ2 ጀምሮ እስከ 9 ድረስ ያመነጫል። 10ን ሳያመነጭ ይህን print ያደርጋል ማለት ነው። ይሄም እንደዚሁ ነው። ተመሳሳይ በአምስት እየጨመረ ነው የሚሰራው። ይሄኛውን እናጥፋው። ከ4 ይጀምርና በአምስት እየጨመረ እስከ 40 ሲደርስ ድረስ ቁጥሮችን ያመነጫል ማለት ነው። ይሄ function ይሄን በመጠቀም for loop ን በተወሰነ ሽክርክሮች ማሽከርከር ይቻላል። ለምሳሌ እዚህ ጋ እንደምናየው for x in range print በቀለ፣ x ከ0 ጀምሮ 0፣ 1፣ 2፣ 3፣ 4 እያለ ይቆጥራል ማለት ነው። 5 ደቂቃ አይደርስም። ያን ያህል ጊዜ በቀለን print ያደርጋል። ለምሳሌ ለመሞከር ያህል እዚህ ጋር ብንሞክረው 0፣ 1፣ 2፣ 3፣ 4 እነኚህን ያህል ጊዜ በቀለን print ያደርጋል። እዚህ ጋር ቁጥሩ የሚጨምረው ብዙ ጊዜ በአንድ ጊዜ እየተሽከረከረ ያንን ስራ መስራት ይችላል ማለት ነው። እና የ range function ተጠቅመን አንድ ብቻ ሳይሆን ሌሎች ተጨማሪ ትዕዛዛቶችንም ደጋግመን ማከናወን እንችላለን ማለት ነው። Indentation ኑ ትክክል መሆን አለበት። በዚህ መልኩ በቀለ ደረጀ የሚለውን ደጋግመን ማስሮጥ እንችላለን ማለት ነው። የ else ቃልን በመጠቀም ከ for ሽክርክሮች ሲጠናቀቅ የሚከናወን ትዕዛዝን ማከናወን ይቻላል። ለምሳሌ ይሄ for x in range 5 print x፣ x ን ከ0 ጀምሮ እስከ 4 print ያደርጋል። መጨረሻ ላይ ከ5 ላይ ሲደርስ ይህንን መስመር print ያደርጋል ማለት ነው። የምንሞክረው 0፣ 1፣ 2፣ 3፣ 4 የሚለውን print እያደረገ ሄዶ ልክ ያን ሲጨርስ else statement ውስጥ ያለውን ያከናውናል። ነገር ግን የ break statement ን ከተጠቀምን የሚቀጥለውን else ውስጥ ያለውን አይፈጽምም። ለምሳሌ በዚህ መልኩ ከሆነ else ውስጥ ያለውን statement አይሰራም ማለት ነው። Break statement ን በመጠቀም በዚህ መልኩ ማቋረጥ እንችላለን። የተጠላለፈ ሽክርክሮች ወይም ደግሞ በአንድ for ውስጥ ሌላ for በመጠቀም ተደጋጋሚ ትዕዛዛትን መፈጸም እንችላለን። ለውጪው ላለው አንድ የ for ሽክርክሮች ውስጥ ያለው የ for ሽክርክሮች ዑደቱን ይፈጽማል። ጠቅላላ ዑደቱን ይፈጽማል። ለምሳሌ ይህንን ብናመጣው ምግባር ጎበዝ፣ ቅልጥፍና፣ ዝምተኛ የሚባል አለ። Name ደግሞ አበበ፣ ከበደ፣ በቀለ አለ። አሁን ጎበዝ በሚለው for x in ምግባር፣ ጎበዝ ለሚለው for y in name፣ name ውስጥ ያሉትን variable ኦች ሁለቱን አንድ ላይ እያጣመረ print ያደርጋል። ከዚህ x ለምሳሌ ጎበዝ ይጀምራል። ውስጠኛው loop ወይም ውስጠኛው for የ name ስለሆነ፣ የኛው ስለሆነ እነኚህ ውስጥ ሁሉም ለጎበዝ ለሚለው እነኚህ ሁሉም ይሽከረከራል። ከዛ ወደዚህኛው ይሄዳል። ከዛ እንደገና መልሶ ይሄን በሙሉ ይሽከረከራል። እንደገና ወደዚህኛው ይሄዳል። ይሄን በሙሉ ይሽከረከራል ማለት ነው። አሁን ይሄን run ባደርገው ባደርገው እንደምታዩት ጎበዝ ለሚለው የመጀመሪያው for loop ምግባር ውስጥ ነው የሚሽከረከረው። ስለዚህ ጎበዝ የሚለውን ይወስዳል። የሁለተኛው for loop name ውስጥ ነው የሚሽከረከረው። Name ውስጥ በሙሉ ይሽከረከራል ማለት ነው። ለአንደኛው የውጭኛው for loop በዚህኛው ውስጥ ያሉትን በሙሉ ተሽከርክሮ print ያደርጋል። አበበ፣ ከበደ፣ በቀለ። ከዛ በኋላ ወደ ሁለተኛው ወደ ውጭኛው for loop ይሄዳል። ቀልጣፋ ወደሚል ይሄዳል። ከዛ አበበ፣ ከበደ፣ በቀለ ውስጥ ይሽከረከራል እያለ ለእያንዳንዱ የውጭኛው ሽክርክሮሽ የውስጠኛው ሽክርክሮሽ ሙሉ ዑደቱን ይፈጽማል ማለት ነው። የ for ሽክርክሮሽ ምንም ስራ እንዳይሰራ በሚፈለግበት ጊዜ የ pass ቁልፍን በመጠቀም መዝለል ይቻላል። Pass የሚለውን ቁልፍ ቃል በመጠቀም መሽከርከር ይቻላል። ያ pass ምንም አይሰራም፣ ያው ይሽከረከራል ዝም ብሎ ማለት ነው። በዚህ መልኩ ምንም ሳይሰራ ልናሽከረክረው እንችላለን። በሚቀጥለው ፕሮግራማችን የ Python ዘዴዎችን ወይም Python function ኦችን እናያለን። እስከዛው ድረስ ይህን ቪዲዮ ከወደዳችሁ like እና share አድርጉት፣ subscribe አድርጉት። ተመሳሳይ ቪዲዮ ለመስራት ሞራል ይሆነኛል። አመሰግናለሁ።